ስሜ ሰላማዊት ግርማ እባላለሁ። በሙያዬ Masters of Public Health in Nutrition፣ ይህም ማለት የስነ ምግብ ባለሙያ ነኝ። አሁን በላንሴት አጠቃላይ ሆስፒታል እየሰራው እገኛለሁ። በተለምዶ አጠራር የስኳር በሽታ የሚባለው የግልኮስ መጠን ወይም ደግሞ የስኳር መጠን በደማችን ውስጥ ከፍተኛ ሆኖ ሲገኝ ወይም ከሚፈለገው በላይ ሆኖ ሲገኝ የስኳር ህመም አለው ይባላል። ሁለት አይነት ክፍሎች አሉት። Type 1 diabetic mellitus ወይም ደግሞ ቁጥር 1 የስኳር ህመምና type 2 diabetes mellitus የምንለው በመባል ተከፍሎ ይታወቃል። የመጀመሪያው ብዙ ጊዜ በአብዛኛውን የወጣቱን ክፍል ወይም ወጣቶችን የሚያጠቃ ሲሆን፣ ሁለተኛው ወይም type 2 የሚባለው ደግሞ ትልልቅ ሰዎችንና adult የምንላቸውን ያጠቃል። አንድ የስኳር ታማሚ የአመጋገብ ስርዓቱ ምን መምሰል አለበት የሚለውን ለማንሳት ስንሞክር መጀመሪያ ለስላሳዎችን፣ ጣፋጭ እነ ስኳር፣ ማር፣ ማርማራታ፣ ቴምር፣ ብስኩቶችን፣ ኬክ፣ ጣፋጭና ጣፋጭ ነክ ምግቦችን በሙሉ ማስወገድ ይኖርበታል። መውሰድ ያለበት ምንድን ነው ብለን ስናስብ ፕሮቲን፣ ገንቢ ምግብ፣ ካርቦሃይድሬት የሚባሉት ኃይል ሰጪና የቅባት እህሎች ወይም ደግሞ fat የምንለውን የአመጋገብ ስነስርዓት balance አድርጎ ወይም አመጣጥኖ መውሰድ ይጠበቅበታል። ምክንያቱም ለሰውነቱ አስፈላጊ ስለሆኑ። እነዚህን የምግብ አይነቶችና የምግብ ዝርዝሮች ሲወስድ ግዴታ የስነ ምግብ ባለሙያ ወይም ሐኪሙን ማማከር ግድ ይለዋል። ይሄን ስንል ገንቢ ምግቦች የምንላቸው ከእንስሳትና ከእንስሳት ተዋጽኦ የምናገኛቸው የምግብ ዝርዝሮች ናቸው። ከእነዚህም መካከል ቀይ ስጋ፣ እንቁላል፣ አይብ፣ እርጎ የመሳሰሉትን ስቡን ወይም በተለምዶ አጠራር ስልባቦት የምንለውን አውጥቶ ቢመገብ ገንቢ የምንለውን የምግብ ክፍል ያገኛል። ከአትክልት የሚያገኛቸው የፕሮቲን መጠኖች አሉ። ፎሶሊያ የምንለውን፣ ነጭ ሽንኩርት፣ ጥቅል ጎመን፣ ካሮት፣ ባህሮ እነዚህ የመሳሰሉትን የአትክልት ዘሮች በተለይ ቅጠላ ቅጠል የምንላቸውን የምግብ ክፍሎችን በአብዛኛውን ጊዜ በየትኛውም የምግብ ክፍሎች ውስጥ እየጨመርን ብንመገብ ተጠቃሚ ያደርገናል። ከዛ በተጨማሪ ከጥራጥሬ የምግብ ክፍሎች ውስጥ ከሐኪሙ ጋር ተመካክሮ ስንዴ፣ ገብስ፣ አጃ እየተመካከረ በምን ያህል ጊዜ መቼና እንዴት መውሰድ እንደሚጠበቅበት ማወቅ ይኖርበታል። በሁለተኛ ደረጃ exercise ወይም የአካል ብቃት እንቅስቃሴ ማድረግ አለበት። እንደ ስነ ምግብ ባለሙያ ስንመክር በቤታችን ያለውን፣ ቤታችን ያፈራውን፣ በገበያ በቅርብ የምናገኛቸውን ነገሮች አመጣጥነን የመመገብ ሂደትን ብቻ መከተል ነው የሚጠበቅብን። ለምሳሌ የፕሮቲን መጠናችን በቀን መመገብ የሚኖርብን እንደ ክብደት መጠናችን፣ እንደ ጾታችን ሊለያይ ይችላል። ስለዛ ያንን የግራሙን ወይም ከምመገበው ምግብ የማገኘው የፕሮቲን መጠን ምን ያህል ነው የሚለው መረዳት ነው። ለምሳሌ ዛሬ አንድ የተቀቀለ እንቁላል ብበላ ከተቀቀለው እንቁላል የማገኘው የፕሮቲን መጠን ለሰውነቴ ምን ያህል ጠቃሚ ነው የሚለው ማሰብ ነው። አነስ ያለ አቮካዶን ብጠቀም ከአቮካዶ የማገኘው የምግብ ንጥረ ነገሮች ወይም ፕሮቲን፣ ካርቦሃይድሬት እና fat ምን ያህል ነው የሚለው እያገናዘብን ከባለሙያዎች ጋር እየተመካከርን ከሆነ እንደምናስበው በጣም ከባድ አይደለም። አንድ ጊዜ በስኳር ህመም የተጠቃ ታካሚ የራሱ የሆነ ሐኪም ሊኖረው ይገባል። ምክንያቱም ሐኪሞች ጋር ክትትል ማድረግ ግድ ስለሚለው ማለት ነው።